ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። ግፉ ብዙ ነው። ጦማዳሪው በዝቷል፣ ተሳዳጁ በዝቷል፣ ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለን። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ።
እንግዲህ በመጀመሪያ ይህንን እውነት ለመናገርም ሆነ ይህንን እውነት ተረድቶ ለመቀበል መንፈሳዊ ኃይል፣ መንፈሳዊ ጉልበት፣ መንፈሳዊ መረዳት ይጠይቃል። እንግዲህ ብፁዕ አባታችን አቡነ አብርሃም ሁሉንም ተናግረውታል። ለምሳሌ አሁን ሽያጭ ብለዋል። ሽያጭ ሲባል ሽያጩ በዝቷል አሉ። ምን አይነት ሽያጭ? ይሄ ቁሳዊ አካል አይደለም፣ ሰው ነው የሚሸጠው ማለት ነው። ምን አይነት ሰው? አዕይንተ እግዚአብሔር ካህናት፣ የእግዚአብሔር ዓይኖች ቀድሰው የሚያቆርቡ ሰዎች ይሸጣሉ ማለታቸው ነው። ይሸጣሉ። በምን መልኩ ነው የሚሸጡት? ተምረው ወደ ቤተ ክርስቲያን ለማገልገል ሲመጡ ብር ይከፍላሉ ማለት ነው። እነሱ ካልከፈሉ ደግሞ ያልተማሩ ሰዎች ይገቡና ነገሩን ብልሽት እያደረጉ በቤተ ክርስቲያን ውስጥ ደመወዛቸውን እየበሉ ይቀመጣሉ ማለታቸው ነው። ግፉ በዝቷል። እውነት ነው። ለምሳሌ እንደው በድሮ ዘመን ከቤተ ክርስቲያን ሰዎች የሚባረሩት ወይም አገልጋዮች የሚወጡት የነበረው በነገረ መለኮት ላይ፣ በነገረ ቅዱሳን ላይ፣ በቅዱሳን ምልጃ ላይ ሕጸጽ ሲገኝባቸው፣ ምንፍቅና ሲገኝባቸው ነበረ። በእኛ ዘመን ግን በተለይ በከተማዎች አብያተ ክርስቲያናት አንድ ካህን ከቤተ ክርስቲያኑ ከነበረበት ሊፈናቀል የሚችለው ካለቃው ጋር ባለመስማማት ሊሆን ይችላል። ሙስናን በመቃወም ሊሆን ይችላል። በስብሰባ ላይ በመናገር ሊሆን ይችላል። በቃ ወይ ብር ባለመክፈል ሊሆን ይችላል። የሚባረረው በዚህ ነው። ብር ካለው አሁን ላይ በእኛ ዘመን ማንኛውም ሰው ወደ አገልግሎት ይገባል። ለአገልግሎቱ ብቁ ነው አይደለም የሚለው አይደለም። ብር የሌለው ወደ መንገድ ይወድቃል። ብር ያለው ወደ ቤተ ክርስቲያን ይገባል። ግፍ ማለት ይሄ ነው። ሽያጭ ማለት ይሄ ነው። አሁን በአዲስ አበባ ውስጥ አሁን አንድ ሰው ቤተ ክርስቲያን አቋቋመ ማለት መጀመሪያ ቤተሰቦቹ ይካተታሉ ማለት ነው። ይማሩ አይማሩ አይደለም፣ ብቻ የሆነች የሆነች ቦታ ስም ስም ተሰጥቷቸው ደሞዝ እንዲበሉ ይደረጋል። ካህናት፣ መምህራን፣ ሰባክያነ ወንጌል ደግሞ ኋላ ይመጣሉ። ምን እያደረጉ? ብር እየከፈሉ። ይሄ ነው አሁን ላይ ያለው ነባራዊ ሁኔታ። እውነታው ይሄ ነው። በቃ እውነቱ ይሄ ነው። አባታችን የተናገሩትም ይሄ ነው። በቃ ብዙ ሰው የሚመስለው አሁን በቤተ ክርስቲያን ውስጥ ደሞዝ እየተከፈላቸው ለምዕመናኑ አገልግሎቱን ተደራሽ የሚያደርጉት ካህናት ብቻ ይመስላቸዋል። ካህናት አይደሉም። ብዙ ሰዎች አሉ ደሞዝ የሚበሉ፣ ብዙ አገልግሎት የማይሰጡ ደሞዝ ግን የሚበሉ ማለት ነው። ብዙ መምህራን፣ ብዙ ሊቃውንት፣ ብዙ ካህናት፣ ብዙ ዲያቆናት የቀን ስራ ይሰራሉ። ቤተሰብ ያላቸው ብር ያላቸው ደግሞ ከገጠርም ቢሆን ተጠርተው በሬያቸውን አቁመው ቤታቸውን አፍርሰው እዚህ ጋር መጥተው እንዲቀጠሩ ይደረጋል። እውነታው ይሄ ነው። ከዚህ እውነት ጎን ለመቆም ግን፣ ይህን እውነት ለማውራት ግን መንፈሳዊ ብርታት፣ መንፈሳዊ ኃይል ያስፈልጋል። ከአቡነ አብርሃም ጎን ለመቆም፣ ከተናገሩት እውነት ጎን ለመቆም መንፈሳዊ ብርታት እንዳልኳችሁ ያስፈልጋል። ሳይሞት ሞተ ተብሎ ይቀጠርበታል አሉ። ይህስ ምን ማለት ነው? አንድ ካህን ለምሳሌ አሁን የሚባረረው ዶግማውን ስለጣሰ፣ ስርዓተ ቤተ ክርስቲያን ስላፈረሰ ሳይሆን ያለቃውን መስቀል ባለመሳለሙ ብቻ የሆነ ግፍ ሊደርስበት ይችላል። ከተጣላው ወረቀት ይጽፋል። እገሌ የሚባል ካህን ሙቷል። እግዚአብሔር ያሳያችሁ። የዘመኑ ክፋት፣ የእኛ ዘመን ያለንበት ዘመን ምን አይነት የወረድን እንደሆን ማሳያው ማለት ነው። ሞቷል ተብሎ ይሄዳል ወደ በላይ አካል፣ የበላይ አካል አጽድቆ ይልከዋል። ያ ካህን አልሞትኩም እኮ ይላል ሂዶ፣ አይ ሙተሃል በቃ። አያችሁት? ይሄ ግፍ ይሰራል እያሉ ነው አቡነ አብርሃም። በየት ቤተ ክርስቲያኗ ውስጥ። ቤተ ክርስቲያኗ ግን ትክክል ነች። ቤተ ክርስቲያኗ ቤተ ክርስቲያን ነች። በቤተ ክርስቲያን ስም ተጠግተው ግን ይህን ግፍ የሚሰሩ አሉ ነው እያሉ ያሉት። ይሄንን ግፍ ታዲያ ካልተናገርከው እንዲህ ብሎ ይጸዳል እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በምኩራቡ ገብቶ በጅራፍ እየገረፈ ያወጣቸው ቤተ መቅደሱ እንዲጠራ፣ ቤተ መቅደሱ ትክክለኛ የአምልኮ ቤት እንዲሆን፣ እግዚአብሔር የሚመለክበት ቤት እንዲሆን፣ ፍቅረ ነዋይ ከፍቅረ ነዋይ ከጥላቻ የጸዳ ቤት እንዲሆን እኮ ነው እየገረፈ ያስወጣቸው። ይህን እውነት ካልተናገሩ አቡነ አብርሃም ይሄኛው ችግር በየትኛው መልኩ ይቀረፋል ነው? አያችሁ፣ ይሄ ነው ሽያጩ፣ ይሄ ነው። ሊቃውንት የሚገርማችሁ ነገር ስንት ዓመት ለፍተው ተምረው ከፍለው ይገባሉ። ዝም ብሎ ዘመድ ስላለው ብቻ ግን ምንም ያልተማረ መጥቶ ይቀጠራል ማለት ነው። ለምን 80 አሐዱ መጻሕፍትን የቤተ ክርስቲያኑ መጻሕፍት በሙሉ ለምን የሸመደደ አይሆንም? በመንፈሳዊ ሕይወቱ የተመሰከረለት ለምን አይሆንም? ብር ከሌለው አይገባም፣ ብር ያለው ይገባል። ወንበዴም ይሁን ምንም ይሁን ይገባል ማለት ነው። ስለዚህ ይህን እውነት ለማውራት እንደ አቡነ አብርሃም መሆን ያስፈልጋል። ይህንን ብዙዎች እያወቁ ዝም ይላሉ። አሁን ያ ይታወቃል እኮ፣ አብዛኛው ሰው ያውቃል፣ አብዛኛው ደግሞ አያውቅ። በቤተ ክርስቲያን ውስጥ ያለን ግን እናውቃለን። ብንናገርስ እናልቃለን እየሆነ ነው። ከአባቶች ከመጣ ግን እኛ ለመረጃ ቅርብ ነን ማለት ነው፣ ቅርብ ነን። ይህንን ነገር ደግሞ ሁሉም ኦርቶዶክሳዊ ሊረዳውና ሊያስኬደው ይገባል። ግፉ ብዙ ነው። አዎ ግፉ ብዙ ነው። አሁን ቤተ ክርስቲያኗን የሞላት ሴት ነው። አብዛኛው የምታዩት ሴቶች በቢሮ ስም በምን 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 ስም ከካህናቱ በላይ ሴቱና ያልተማረው ምዕመናን ይበዛል። በቤተ ክርስቲያን ውስጥ ተቀጥሮ የቤተ ክርስቲያኗን ገንዘብ የሚበላ። መጽሐፍ እንደተናገረ እኮ የሰራ ደመወዙ ይገባዋል ይላል። በአዲስ አበባ አድባራት ያሉ ካህናት፣ መነኮሳት፣ ሊቃውንት ሁሉ ደመወዝ የሚከፈላቸው ሌላ ስራ ስለማይሰሩ፣ 24 ሰዓት ስለሚያገለግሉ፣ ዓመቱን ሙሉ ስለሚቀደስ ካህናቱ ሌላ ስራ ስለሌላቸው ደመወዝ እየተከፈላቸው ያገለግላሉ። ይሄኛው በዘመድ ባዝማድ በብር የተሽጎጠጎጠው ግን ምንም ለቤተ ክርስቲያኑ አገልግሎትም ሳይሰጥ የሚበላ ይኖራል፣ እግዚአብሔር በሚያውቀው ማለት ነው። ይህ ሁሉ ነው ቤተ ክርስቲያን ተሸክማ ያለችው አሁን ላይ። ይሄን ካልተናገርክ ታዲያ በምን መልኩ ይጸዳል? እንዲህ ጠላቶቻችንስ እኛ ውስጣችን ሳናጸዳ ጠላቶቻችንስ በምን መልኩ ነው መቃወም የምንችለው? ስለዚህ ቤተ ክርስቲያን በቤተ ክርስቲያንነቷ እንድትቀጥል ንጹሐን ካህናት፣ ንጹሐን መሪዎች በትክክለኛው መንገድ እንዲታዩ ይሄኛውን አሰራር ማስወገድ የግድ ነው ማለት ነው። ይህ ሲባል ግን ትክክለኛ መሪዎች አሉ፣ ለሊቃውንቱ የሚጨነቁ፣ ለካህናቱ የሚጨነቁ፣ ለቤተ ክርስቲያን የሚጨነቁ፣ አጠቃላይ ለሕዝቡ የሚጨነቁ መሪዎች አሉ፣ ካህናት አሉ፣ ሊቃውንት አሉ። አቡነ አብርሃም እየተናገሩ ያሉት ግን ሙስናን የሚያስፋፉ፣ ዘረኝነትን የሚያስፋፉ፣ ለሁለት ጌቶች የሚገዙትን ነው። ስለዚህ ከዚህ እውነት ጎን መቆም ክርስቲያናዊነት ነው፣ ትልቅነት ነው፣ መንፈሳዊነት ነው። አባታችን አቡነ አብርሃም አሁን የተናገሩት ነገር በእኛ ዘመን ባይስተካከልም ለቤተ ክርስቲያኗ ግን ትልቅ አሻራ አስቀምጠዋልና ክብር ይገባዎታል። እግዚአብሔር መንፈስ ቅዱስ አጽንቶዎት ይህንን ጉዳይ እስከ መጨረሻ ግብ አድርሰው ምዕመናንም ተሳትፈውበት ቤተ ክርስቲያን ከሙስና የጸዳች ትክክለኛዋ ኦርቶዶክሳዊ አስተምሮ እንዲቀጥል እግዚአብሔር መንፈስ ቅዱስ ይርዳዎት ነው የምንለው። በሁሉም ያሉት በሁሉም አድባራት ግን ሊዳሰስና ሊመረመር የሚገባው ቤተ ክርስቲያኗን የማይመጥን ብዙ ስራ ይሰራልና ሁሉም ተባብሮ ተቀላቅሎ ይህንን ጉዳይ ማስፈጸም አለበት እላለሁ። ሰላም።